ቤተሰብ ጉዳችንን አያችሁልን? የቅመሟን የሀይሚቾን የዩቱቡን ፈርጥ የዛች የቅብጥብጥን ጉድ አያችሁልን? ለካ እኛ ብቻ አይደለን የምናጣምረው፣ ሀይሚቾም ለካ ኃይለኛ አጣማሪ ናት። በነገራችን ላይ መልካም ልብ ስላላቸው ነው እነሱን ሁለቱን ለማገናኘት የፈለገችው። ሀዩም ቅመምና ጨዋ ስለሆነች ነው። ሙቪም ለሴት ልጅ ክብር ያለው ሀዩ ትገባዋለች ብላ የዋህ ስለሆነ ሁለቱ ቢጣመሩ ጥሩ ጥንዶችም ይወጣሉ፣ ቢጋቡም ጥሩ ባልና ሚስቶች ይወጣሉ ብላ መልካም እንደ ጓደኛም መልካም ምኞት ስላላት ነው። አያችሁ አደለ? ሰውን ስትወዱ ስታከብሩ መልካም ነገር ትመኛላችሁ። እኛም ሀይሚና ብሩኬ ቢጣመሩ የምንለው ሀይሚም ለሀይሚ ቦታ ስላለን ስለምንወዳት፣ ስለምናከብራት፣ ስለምናደንቃት ነው። ለብሩኬም ቦታ ስላለን ስለምንወደው፣ ስለምናከብረውና ስለምናደንቀው ብቻ ነው ቢጣመሩልን ቢፋቀሩልን የምንለው እና ለክፋት አይደለም። አያችሁ ሀይሚ አሁን ሁለቱን ለማጣመር ያልሄደችበት ጉዞ የለም፣ ግን አልተሳካም። ምክንያቱም ደግሞ ሀዩ የደበቀቻት ሚስጥር ነበር። እሱም ሀዩ ጓደኛ አላት፣ ግን ሀይሚቾ የሚስጥረኛ ጓደኛዋ ናት። ሀይሚቾ ግን ለሀይሚ የሁሉ ርቀት ከሙቬ ጋር እየሄደች ቪዲዮ ስትሰራ የነገረቻት ጓደኛ እንዳላት የነገረቻት ሚስጥር የለም። ዛሬ ነው ሚስጥሩን ያወጣችው እና ይሄ የሚሆነው ጓደኛዋ በቲክቶክም በቪዲዮም ስለማያቸው ከሙቬ ጋር ያው ቪዲዮም በብዛት አልፋም ስለምሰራ በዛ ምክንያት ያ ቪዲዮም ሁሌ እንዳይሰራ ያ ጓደኛዋ ስለከለከላት ነው ዛሬ ሚስጥር ያወጣችሁና ተመልካችንም ይቅርታ የጠየቀችው ማለት ነው። እና በዚህ አጋጣሚ ሴቶች ማለት ነው ሴቶች በተለይ ዩቱበሮች ስትገናኙ ለስራም ቢሆን እንትን ግልጽ ሆኑ። እውነቴን ነው የምላችሁ፣ ግልጸኝነት ያስፈልጋል። ለምንድን ነው በዛ በመቀራረባችሁ በጓደኝነት መሀል ስትቀራረቡ ስትቀራረቡ በመሀላችሁ የማታውቁት ስሜት ይፈጠራል፣ ወኔ ፍቅር ስሜት ይፈጠራል። እና በዛ አጋጣሚ ምናልባት አንደኛዋ ፍቅረኛ ይኖራታል፣ ወን እሱ ፍቅረኛ አይኖረውም። እና ምናልባት እሱን የኔ በሆነች እያለ በሌላ ስሜት ውስጥ በሌላ ነገር ውስጥ እየሳላት ይሆናል። በዛን ሰዓት እሷ የሆነ ሰዓት ላይ ዱብ ብላ ረጅም ርቀት ከተጓዙ በኋላ ፍቅረኛ አለኝ በምትል ሰዓት ያ ያፈቀረ ልብ በጣም ይጎዳል ማለት ነው። ስለዛ ሴቶችም ወንዶችም ስትቀራረቡ ለስራም ስትቀራረቡ በተለይ ዩቱበሮች ግልጽ ሆኖ አሁን አዩ በጣም ትልቅ ጥፋት አጥፍታለች። ምናልባት ሙቪ ያስቀመጣት ቦታ ይኖራል ላይኖርም ይችላል። በጓደኝነትም በእህትነትም ሊሆን ይችላል። ምናልባት ደግሞ ሌላ ሀሳብ ውስጥም ገብቶ ይሆን ይችላል እና እሷ አሁን ብዙ ርቀት ከሄዱ በኋላ ነው ፍቅረኛዋ ለዛውም እንደዚህ አይነት ስራ አትስሪ ብሎ ያው ወንዶች ያው ቅናት አለባቸው አይደል? በዛ የተነሳ ስላለ ነው ዛሬ ግልጽ ያወጣችሁና ረጅም ርቀት ቢጓዙና ይሄ ልጅ የበለጠ ስሜት የሆነ ስሜት ቢያድርበት ልቡ ይጎዳ ነበር እና ይሄ ትልቅ ጥፋት ነው እንዳሀዩ ማለት ነው። ግን ያው ቤተሰብን ተመልካችንም ሀይሚቾንም እንግዲህ ሙቬ ስሜቱ ቢኖርበትም ባይኖርበትም ይቅርታ ጠይቃለች ማለት ነው። እና እኔ በዚህ አጋጣሚ የሚያስተላልፈው ግልጹ ነው። ዩቱቦች ስትገናኙ ለስራ ትዳር ካላችሁ ትዳር አለኝ፣ ጓደኛ ካላችሁ ጓደኛ አለኝ ብላችሁ ግልጽ ሆኑ። ከዛ አብሯችሁ ከሚሰራው ሰው ጋር ሌላ ስሜት እንዳይሰማው ማለት ነው። እና በዚህ አጋጣሚ ያው ሀይሚቾና ብሩኬም ያው ልክ እንደ ሙቬ ቁርጡን እንዳወቀ ሁሉ እኛም ቁርጣችንን ማወቅ እንፈልጋለን። ሀይሚቾና ብሩኬም ግልጽ አድርጉልን ማለት ነው። ልክ ዛሬ ሙቬ ቁርጡን እንዳወቀ እኛ የእናንተ አድናቂዎች፣ ወዳጆች፣ ተመልካቾችም እኛም ቁርጣችንን እንደ ሙቬ ማወቅ እንፈልጋለን። አይደል ቤተሰብ? ተሳሳትኩ እንዴ? እውነቴን ነው የምላችሁ። እኛም እንደዛ ፍንድት አድርጋችሁ ቁርጡን እንድትነግሩን እንፈልጋለን። እና እንግዲህ በሚቀጥለው ደግሞ ሀይሚቾና ብሩኬ ምን እንደምትሉን አናቅም። እኛም ደግሞ ለእናንተ ካለን ፍቅርና አድናቆት የተነሳ ነው ብትጣመሩ ያለው። ልክ ሀይሚ ሀዩቲንና ሙቬን ለማጣመር ያደረገችው ጥረት ለሁለቱ መልካም ልብ ያላቸውና ቢጣመሩ ጥሩ ጥንዶች ከፍ ብሎም ጥሩ ትዳር ያላቸው ይወጣሉ ብላ ስላሰበችና መልካም ልብ ስላላት መልካም አስተሳሰብ ስላላት ነው። እኛንም ተመልካቾች በዚህ ልክ ይሁን። እኛም ለብሩኬና ለሀይሚቾ ጥሩ አስተሳሰብና ጥሩ አመለካከት ስላለን ስለምናደንቃቸው ስለምንወዳቸው ነው እንጂ ለሌላ አይደለም። ሀዩናውን ሀይሚቾን ብታያቸው በእድሜ ይራራቃሉ እንዲህ? አይራራቁም። ግን መልካም ልብ ሲኖራቸው እድሜያቸው ሳይሆን የሚታያቸው እነዛ ሰዎች ተጣምረው ትልቅ ደረጃ ደርሰው ባየን ብላችሁ ስለምትመኙ ነው። እና ለዛ ነው እኛንም በዚሁ ሀይሚቾን በተረዳችኋት መጠን እኛንም ቅመሞች በዚሁ ተመልከቱን ተረዱን ማለት ነው። አንዳንድ ማየውን comment የምጽፉ ልጆች ሁሌም እንደምናገረው መልካም ልብ ያለው ሰው ነው መልካም ነገር የሚመኘው።